السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የአያቴ እንደ ኢማም ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እናንተም በያላችሁበት ሰላማችሁ ዝት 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 ይበል። ዛሬ ያው ይቅርታ ላችሁ ነው የመጣሁት ማለት ነው። በጣም ይቅርታ። ባለፈው ፊቴን ማስካ ምንድን ነው ሲድር ተቀብቼ መጥቼ በጣም ብዙዎቻችሁ ደንግጣችኋል ምናምን ነገር አውፍ በሉኝ ማለት ነው። እሺ አውፍ በሉኝ፣ ሀቂቃ አውፍ በሉኝ ኢንሻአላህ። ብዙዎቻችሁ የደንግጣችኋል። Comment ላይ ምን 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 ለምን ምናምን እያላችሁ ጥፋችሁልኛል። አላህ ይስጥልኝ። ይሄ ለእኔ ያላችሁ ክብር ስለምትወዱኝ ነው። አመሰግናለሁ ውዶች። ያላችሁበት ሰላማችሁ ብዝት ብዝት ይበል። ዛሬም በአዲስ ቪዲዮ መጥቻለሁኝ። የሲሂር፣ የጂን፣ የአይነናስ፣ የቡዳ መድኃኒቱን ቤተሰቦቻችሁ ለሚሰቃዩ ቤተሰቦቻችሁ በቴሌግራም link እየመጣችሁ መድኃኒቱን ማዘዝ ትችላላችሁ። ብዙ ቦታ መሄድ ይችላል። ያው ወደ ሳውዲ ብቻ ነው፣ ገና ነው። ወደ ሳውዲ የምትፈልጉ ካላችሁ በፖስታ ይመጣል። አናግሩኝ በውስጥ ማለት ነው ኢንሻአላህ። እና ዛሬ የመጣሁበት አላማዬ ሁለት ነገሮችን ይዤ የመጣሁት ማለት ነው። የመጀመሪያው የተሳፈረ ሰው እንደዛ አሁን በምንድን ነው ለምሳሌ አሁን እንደ ኢማም የተሳፈረ ተቀረጥ ነፃ እቃ ያወጣሉ። ያወጣጡስ እንዴት ነው? ከዚህ ቀደም የላካችሁ ካላችሁ አናግሩኝ እስኪ ማለት ነው። Comment ላይ አስቀምጡልኝ። ኢማም ወረቀት በእርግጥ አውጥቷል፣ ግን ፈራሁኝ ማለት ነው። ቀረጥ ያደርጋሉ ቀረጥ አያደርጉም የሚለውን ስለፈራሁ ነው። አናግሩኝ በውስጥ ኢንሻአላህ። እስኪ እንዴት ነው የእቃ አላላኩስ ምናምን እና እቃስ እንዴት ነው የሚላከው? ተቀረጽ ነጻ ሳለው ይሄ በባህር በምናምን በሚሉት ሳይሆን ነገር ግን እኔ እንደዚሁ በወረቀት እንደዚህ በእስር ቤት ሄደው ወረቀት አውጥተው እቃ እንዴት ነው የሚላከው? ተቀረጥስ የእውነት ነጣ ነው ወይ የሚለውን አሳውቁኝ ማለት ነው። ኢንሻአላህ የላካችሁ ልጆች ካላችሁ አላላኩን ጠሪቁን እስኪ አናግሩኝ። ቀረጡስ እንዴት ነው ያው የሚረተበው እቃ ምን ምን ነው መቼም ብዬ አልጠይቃችሁም ማለት ነው። የሚያስፈልገውን እቃ መላክ ይቻላል። ነገር ግን ወሳኝ ወሳኝ እቃዎች የምንላቸውን ብንልክ ብንቀረጽም ችግር አያመጣም ኢንሻአላህ ማለት ነው። እስኪ እናንተም ምን ምን double እቃ ልካችሁ ተቀርጣችኋል ወይስ አሁን እንዴት ነው? ያው በፊት ህግ ተቀረጽ ነጣ ነበረ፣ ግን ዘግተውት ነበር በመሀል ማለት ነው። ግን አሁን ብዙዎቹ ስጠይቀው የለም ምናምን አሉ። ግን ኢማም ወረቀት አውጥቷል። እስኪ ይሄንን የምታውቁት ነገር ካላችሁ አሳውቁኝ። ሁለተኛ ደግሞ share like እያደረጋችሁ፣ ሁለተኛ ደግሞ የኢማምን መኪና መግዛት የሚፈልግ ሰው ካለ እዚሁ ላይ አስቀምጥላችኋለሁ። መኪናይቱን መግዛት የሚፈልግ ሰው ካለ አናግሩኝ በውስጥ። ልትሸጥ ያው እንግዲህ ለገበያ ልናቀርባት ነው ማለት ነው። ተቆማለች ብዙ ሰዓት እንግዲህ ከ3 ወር በ4 ወር ሆናት እንጂ 4 ወር ተገትራለች። መግዛት የምትፈልጉ ካላችሁ መድና ነኝ፣ አናግሩኝ፣ ተጠቀሙባት ማለት ነው። ተንሸራሸሩባት ማለት ነው። አንድ ነገር መቼም ምንም ነገር ሽጦ መለወጥ እንጂ እንደ አይነት ነገር ምንም ማድረግ አይቻልም ማለት ነው። እና መግዛት ከፈለጋችሁ አናግሩኝ በውስጥ፣ በተመጣጣኝ ዋጋ ትሸጣለች። ጨረታም ቢሆን ትገባለች ማለት ነው። ቆንጆ መኪና ናት፣ ጥሩ መኪና ናት፣ አሪፍ ናት። ለ2 አመት እንግዲህ ሶስተኛ አመቷን፣ አዎ 3 አመት ይዛለች። 3 አመቷ ነው ከተገዛች። ያው የተበላሸችም እያሰራንም አሁን ግን ያው 4 ወር ሆናት ተቆመች። መኪናይቱን የሚያንቀሳቅሳት የለም። እኔም አልለመድኩም፣ ሙያው የለኝ። እኔ እንኳ ያው ትንሽ ሞካክር ነበር፣ ግን ድፍረት የለኝ። በጣም ነው የምፈራው ሀይቃ ማለት ነው። እና በዙ አጋጣሚ የሚገዛም ሰው ካለ የምትገዙም ካላችሁ ሴትም ይሁን አሁን ላይ ለሴትም ተፈቅዷል። ሙያው ካላችሁ ግዙ፣ ንዷት ስላለሁኝ ማለት ነው። እና ይህንን ይመስላል የመጣሁበት። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበል። ነገራችን ላይ ያው ብነዳት ብለምድ በጣም ደስ ይለኛል። እስኪ እናንተም እስኪ comment ላይ አስቀምጡልኝ ማለት ነው። እኔ ካሁን በኋላ ለምጄ ብነዳትም ሀቂቃ በጣም ነው ደስ የሚለኝ። እንደውም ምኞቴ ነው እቃ መኪና መንዳት ምኞቴ ነው። ግን ኢንሻአላህ መልመድ አይቀርም፣ አንድ ቀን አላህ ብሎ እለምዳለሁ። አላህ ብሎ ደግሞ መኪናው ይመጣል ማለት ነው። ኢንሻአላህ ሰው አሰበበት ይደርሳል። ዋናው ነገር ጤና ሆኖ መስራት መራመድ ነው ትልቁ ነገር። እና እናንተም comment ላይ አስቀምጡልኝ። ልመጂና ንጃት ለምን ትሸጫለሽ የሚል ሰው አይጠፋም። ያው ከኔም አስተያየት ያው ነው። ለምጄ ብለምዳት ኑሮ አነዳድ ብችል ኑሮ ለመሸጥም አትደርስም ማለት ነው። ያው ግን ሙያው ስለሌለኝ ነው። ብለምድም ደስ ይለኛል ማለት ነው።
አንደኛ ደግሞ መኪናይቱ ከቆመ፣ መኪና ከቆመ ችግሩ በጣም ብዙ ነው። አሁን አንድ ጊዜ በጠርያ ያስቀይረናል። በጠርያውን ይመጣዋል ማለት ነው ሲቆም በጠርያ የሚሉት አለና እሱ ምንድነው ካልተንቀሳቀሰ መኪናው ይመጣዋል። በኋላ መኪናው ሲቀሰቀስ መሄድ አይችልም ማለት ነው። እና ለዛ አሁን እንደዚህ አሁን ባለፈው ነው እንግዳ መኪና እንደዚህ በጠርያው የተቀየረው። ነገር ግን ይቺ ነው አሁን ብዙ ዘንድሮ ሙቀት ደግሞ በጣም ስላለ በጠርያዋ ያልቃል፣ እንቀይራለን። አንዳንድ እዚህ ስትንቀሳቀስ ምናምን ነገር እና መግዛት ከፈለጋችሁ አናግሩኝ። በውስጥ በቴሌግራም link እየመጣችሁ አናግሩኝ። ያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ኢንሻአላህ መኪናይቱን አስቀምጥላችኋለሁኝ እንደምትመስል ታዋታላችሁ ሙሉ ቪዲዮውን። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ያላችሁበት ሰላማችሁ ብዝት ብዝት ይበልልኝ ኢንሻአላህ። በሌላ ቪዲዮ ውስጥ የምንገናኝ ድረስ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
አላህ ቆንጆ ነው፣ ቆንጆ ቆንጆ ነገር ነው የሚወደው አሉት። አላህ የሰጠን ጸጋ ማሳየት፣ አላህ የሰጠን ውብ ነገር ማሳየት።
እና ውዶችዬ እንግዲህ የመኪናይቱ ጥራት ይሄንን ትመስላለች። በጣም ቆንጆ መኪና ናት። እንግዲህ አቅሙ ካላችሁ መግዛት የምትፈልጉ ካላችሁ ኢንሻአላህ ግዙ ማለት ነው። ካልገዛችሁም ደግሞ share፣ like፣ subscribe አድርጉ። ማንኛውም ሰው መቼም ገንዘቡ ዝም ብሎ እንዲወድቅ አይፈልግም። ከምትገተር መሸጡ የበለጠ ያስደስታል። እና ያት በርቀትም ሆነ እንደዚህ ናት። ከውስጥ ማሳየዋችሁ ከውጭ ይሄን ይመስላል ከለሯ። መግዛት ትችላላችሁ። ስልክ ቁጥርም ያው የቴሌግራም link አለ። በቴሌግራም link እየመጣችሁ።